28 ማነው 27 ይሄ ወዲ ፊዳል ነው የሰበሰበን፣ ጀነራል ወዲ ፊዳል ማለት ነው የሰበሰበን። ሰብስቦ ተኪዩ እና ጀነራል ፍስሐ ማንጁስ ነው መምሪያ ያወረዱት። እነሱ መምሪያ የሚቀበሉ ከጻድቃንና ከደብረጽዮን ነው።
መሰሪውና የጥፋት አባት የሆነው አሸባሪው የህወሓት ቡድን ጥቅምት 24 በሰሜን ዕዝ የሰራዊት አባላት ላይ ዘመን የማይሽረው ክህደትና ጥቃት መፈጸሙን ተከትሎ የመከላከያ ሰራዊቱ በወሰደው ሕግን የማስከበር ዘመቻ ከፍተኛ ሽንፈትና ኪሳራ ደርሶበታል። በዚህ ፕሮግራምም የሰራዊታችንን ብርቱ ክንድ መመከት አቅቷቸው እግሬ አውጭኝ ብለው ሱዳን ከገቡና ሐምዳይት በተባለው የስደተኛ ጣቢያ በመቆየት ከጁንታው ከፍተኛ አመራሮች ጋር ግንኙነት በመፍጠርና መመሪያ በመቀበል ከ300 በላይ የመገናኛ ሬዲዮኖች፣ የሕክምና መሳሪያዎችና መድኃኒቶችን ወደ ሀገር ውስጥ በማስገባት ለጁንታው አመራሮች ለማድረስ ተልእኮ ተቀብለው ተልእኳቸውን ሲያሳኩ በጀግናው ሰራዊታችን ከተማረኩ ሁለት የቡድኑ መካከለኛ አመራሮች ጋር ቆይታ አድርገናል።
ኮሎኔል ባህረ ተበጀ እባላለሁ። 22ኛ ክፍለ ጦር ለረጅም ጊዜ አገልግያለሁ። 1989 ከ22ኛ ወደ መከላከያ ስታፍ መጥቻለሁ። ከ89 ጀምሮ እስከ ጡረታ የምወጣበት 2003 ዓመተ ምህረት ጀምሬ በመከላከያ ትራንስፖርትና ለተወሰነ ጊዜ ለ6 ወር ያህልም በመከላከያ ኮንስትራክሽን ለአንድ ዓመት የሚያህልም የወጣሁበት ጡረታ 2003 ሜቴክ ወይ ደግሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን በጃዊ ስኳር ፋብሪካ ግንባታ ለ6 ወር፣ በወልቃይት ስኳር ፋብሪካ ለ4 ዓመት ያህል ተዘዋውሬ ሰርቻለሁ።
ሻምበል ተክለወይኒ ታረቀ እባላለሁ። በሽግግር መንግስት ሜይዴ የሚባል ክፍለ ጦር ነበርኩ። ህብረ ብሔራዊ ሰራዊት ሲቋቋም ደግሞ በ22ኛ ክፍለ ጦር ሶስተኛ ፓራ ኮማንዶ ብርጌድ ነበርኩ። ከሰራዊት የተሰናበትኩት በአገልግሎት ዘመን ነው። በ10 ዓመት አገልግሎት ዘመን በ2003 ነው የወጣሁት።
ኮሎኔል ባህረ ተበጀና ሻምበል ተክለወይኒ ታረቀ ቀደም ሲል በሰራዊቱ የተለያዩ ክፍሎች ሲያገለግሉ የነበሩና ከሰራዊቱ በጡረታ የተሰናበቱ፣ ሀገር ተቸግራም ቢሆን ያላትን ለግሳ አጉርሳ ያኖረቻቸው ግለሰቦች ቢሆኑም እነርሱ ግን የሽብር ቡድኑን በመቀላቀል በርካታ የክህደት ተግባራትን በሰራዊታችን ላይ ሲያከናውኑ ቆይተዋል። ምንም እንኳ የኋላ ኋላ በሰራዊታችን እጅ ላይ ተመልሰው መውደቃቸው ባይቀርም።
ከህዳር 3 ጀምሬ እስከ ጥሪ 12 በአስገደ ጽምብላ ደደቢት አካባቢ ነበርኩ። ከታጣቂዎች ጋር አብሬ እያስተባበርኩት በብርጌድ አስተባባሪ ተብዬ ነው የተመደብኩት። ለዛ ነው ነበሩ ታጣቂዎች ሚሊሻዎች፣ የምዕራብ ሚሊሻ ማለት ነው። ከዛ ለ3 ወር ያህል እዛ እንደሰራን ሁኔታዎች ከአቅማችን በላይ ሲሆን እኛ ወደ ሱዳን ሄደናል።
ወደ ቡድን የተቀላቀልኩት ወይም ደግሞ ወደ ሰራዊት የተቀላቀልኩት በ2011 ዓመተ ምህረት ከወረዳ የ civil servant ከዛ ተቀይሬ ወደ ሚሊሻ ጽሕፈት ቤት ነው የተቀየርኩ። በሚሊሻ ጽሕፈት ቤት የዞባዊ ሰራዊት የሚባል አደረጃጀት ነበረ። የሚሊሻ የስድስተኛ ሬጅመንት ሐኪም ሁኜ ስሰራ ነበረ መጀመሪያ። ከዛ ቀጥሎ በ2012 ሚያዝያ አካባቢ ደግሞ እንደገና የሬጅመንቱ ምክትል አዛዥ ሁኜ እየሰራሁ ነበርኩ። በጥቅምት 24 ጦርነት ሲጀመር በአድጎሹ ሬጅመንቱ በአድጎሹ ተሰብስቦ የነበረ በኤርትራ ድንበር ቅኝት እያደረገ ነው የነበረው።
እነዚህ የጥፋት ቡድኑ ተልእኮ ፈጻሚና አስፈጻሚ የነበሩት አመራሮች በየአካባቢው በነበሩ የሰሜን እዝ የሰራዊት አባላት ላይ ጥቅምት 24ና ቀጥለው ባሉት ቀናቶች የተፈጸመውን ጥቃት እንዲህ ያስታውሱታል።
መምሪያ በቀጥታ የመጣ ከምልሻ ጽሕፈት ቤት ነው። ከምልሻ ጽሕፈት ቤት የወረዳ ምልሻ ጽሕፈት ቤት ኃላፊ የነበሩ በዛን ጊዜ ከዛ ነው መልእክት የመጣበት። በአካል መጥቶ ነው እንዲንቀሳቀስ ትእዛዝ የተሰጠኝ ማለት ነው።
ጸጥታ ኃላፊዎችና የመስተዳደሩ መጥቶ በቃ ይሄን ትጥቅ እንዲፈታ ትእዛዝ ስለወረደ ከክልሉ ትጥቅ ማስፈታት አለበት ብሎ መጡን። ልክ 24 ሽማግሌ፣ ሶስት ቄስ፣ አራት ህብረተሰብ ላክንላቸው። አመራሮች እሺ እናወያያለን አሉ። አወያዩ ነው። እኛ የፌዴራል ሰራዊት ነን፣ የክልል ሰራዊት አያስተዳድረንም ለእኛ። ስለዚህ ፌዴራል ተቋም ነው እየጠበቅን ያለ ነው። እኛ ለህዝብ አንጨፈጭፍም፣ ህዝብ ጋርም አንዋጋም። ተቋማችን ግን እንጠብቃለን። ትጥቅም የፌዴራል ሰራዊት ለክልል ሰራዊት አያስረክብም የሚል መልስ መለሱ። ይሄ መቼ ነው? 24። ከዛ እነዛ ሲመልሱ እሰቡበት ተብሎ እንደገና ለ25፣ 25 ጠዋትም ምንም ከዚህ በላይ ለውጥ የለም አሉ። ከዛ 25 5 ሰዓት ተኩል ጥቃት ተፈጸመባቸው።
ከጥቃቱ በኋላ እንደየማዕረጋቸው ከአሸባሪው ቡድን ስልጣንና ኃላፊነት በመቀበል በተለያዩ ቦታዎች በመዘዋወር የተለያዩ ጥቃቶችን በሰራዊታችን ላይ ሲፈጽሙ ቆይተው ከሀገር በመውጣት ወደ ሱዳን መሄዳቸውንም ይናገራሉ።
ህዳር 19 አካባቢ ነው ለእኔ ብርጌድ አስተባባሪ ተብዬ መደብ የተሰጠሁት። ተኪ የሚባል የክልሉ ጸጥታ ኃላፊ ከዛና የሚባል ቦታ መጥቶ ነው ለእኔ ሚሊሻ ነበረ በተለያየ መልኩ አሰባስቦ በብርጌድ ደረጃ አደራጁና በብርጌድ ደረጃ አስተባባሪ ነው ብሎ ህዳር 19 እንደዛ ያለኝ ዕዳጋ ህብረት የሚባል ቦታ ነው እንደዛ ብሎ የተናገረኝ። ከዛ ለእኔ ተናግሮ እሱ አልቆየም ሄደ። ያው ዕዳጋ ህብረት፣ ህንጻጽ፣ መሐንሰ፣ ደደቢት፣ ወደ አዲ መሐመዳ የሚባል ቦታዎች በየሸጡና በየሸንተረሩ ነው ስንራራጥ አንድ 2 ወር የቆየ ነው። ሱዳን የሄድንበት ጨንቆን ነው። መፈናፈኛ ሲጠፋ ነው የሄድነው። በሁሉ ተከበብነ። በሁሉ ቦታዎች በደብረ አባይ፣ በዕዳጋ ህብረት፣ ረሃዋ የሚባል፣ በዓዲ መሐመዳይ በቃ እንደዚህ ቅርጽ ተከበብነ።
የጁንታው አመራሮች የሚያስፈልጋቸውን ስንቅ ባያቀርቡላቸውም ከነሱ በቀሰሙት ልምድ በላቡ በወዙ የሚኖረውን አርሶ አደር እንስሳት በመዝረፍ ጭምር ሲያሰቃዩት ቆይተዋል።
መንገድ ላይ ያገኘነው ነው። ከተግባባን ገንዘብ እንሰጣቸዋለን፣ ካልተግባባን እንቀማቸዋለን። ለምሳሌ አንድ ቦታ ሄደን መጀመሪያ ቀን ተከዜ እንደተሻገርን ከብቶችና ፍየሎች አገኘን። በሬ ገለን አረድነው፣ በልተን ሄድን።
እነዚህ የሽብር ቡድኑ አባላት ሱዳን ሲገቡ የሱዳንን ሕዝብና መንግስት በማይወክሉ አንዳንድ የወታደራዊ ክንፉ መካከለኛ አመራሮች ጋር የጁንታው አመራሮች አስቀድመው በዘረጉት ሰንሰለት አማካኝነት አቀባበል እንደተደረገላቸውና ለሌላ የሽብር ተልዕኮ እንዲዘጋጁ መደረጉንም ይገልጻሉ።
ልክ ተከዜ ተሻግረን ከተማው ዳር አካባቢ የሱዳን ኮሎኔል ነው መሰለኝ፣ ማዕርጉ እንደኛ አይደለም፣ የተለየ ነው ማዕርጉ። ዞሮ ዞሮ ኮሎኔል ይሆናል ብዬ ገምታለሁ። እሱ እና የተወሰኑ ሰራዊት ፓትሮሎች ደግሞ የሆነ ቦታዎች ይዘው ጠበቁን። ግቡ አሉን፣ ገባን። ትጥቅ አራግፉ አሉን። እንዳለ ትጥቅ አራገፍነ፣ አስረከብናቸው። አስረከብነ ወደ ቀይ መስቀል ገባን እኛ። ከዛ በኋላ ልክ አመራሮች፣ ማዕከላዊ ኮሚቴዎች እኔና ምክትሌ ድህነት ውስጥ አስገቡን። ሌሊት ከሌሊቱ 4 ሰዓት ተኩል አካባቢ በድፍን መኪና አድርጎ ግርባ የሚባል ቦታ አለ ወሰዱን። እዛ እንደሄድን ደግሞ አደረጃጀት ፍጠሩ ተብለን አደረጃጀት አዲሶቹ የነበሩትም ከኛ ጋር ያልሄዱም እዛ የጠበቁንም ነበሩ። መጀመሪያ እዛ ቀጥታ ውጊያው የሁመራ ውጊያ ሲፈርስ ወደ ሀምዳይት አቋርጦ የተሻገሩም ነበሩ። ልዩ ኃይልም ነበሩ፣ ሚሊሻም ነበሩ፣ ሌላ ፖሊስም ነበረ፣ ብዙ ነበሩ። እነሱም ወደ መዋቅር እንዲገቡ የማሳመን ስራ እንዲሰራ፣ ሌላ አዲስ ወጣትም እየተመለመለ ስልጠና እንዲደረግ መደብ ወረደ። በአራቱ የመሰማነው መጠለያ ያለ አንድ ሀምዳይት ራሱ ነው። ሁለተኛ አምራኳ የሚባል ነው። ሶስተኛ ተነድባ የሚባል ነው።
አራተኛም አለ ሀሸዋ የሚባል ቦታ መጠለያ ያለ ወጣት እየመለመልን ልናሰለጥን ነው። ስለዚህ ይህን ነው ስራችሁ የሚል የስራ ክፍፍል፣ ህዝብ አስተዳደሩም የራሱ ስራ ይሰጣል፣ የፕሮፓጋንዳ ስራ እንዲሰራ፣ ወታደራዊ ኃይልም የወታደራዊ ስልጠና እንዲሰጥ እና የሚል መደብ አንዴ ሁለቴ ተሰጥቶናል።
አሸባሪው ትህነግ በስደተኛ ስም በየጣቢያው አስቀድሞ በሰገሰጋቸው ካድሬዎቹ አማካኝነት ዓለም አቀፉን የቀይ መስቀል ሕግ በመጣስ በስደተኛ ጣቢያዎች የሚገኙትን የትግራይ ተወላጆች በሐሰት ፕሮፓጋንዳ በማደናገር ብሎም በማታለል እየመለመለ ያደራጃል፣ ያሰለጥናል። ከዚያም የጥፋት እቅዱን ለማሳካት የተለያዩ ተልእኮዎችን በመስጠት ወደ ሀገር ውስጥ ሰርገው እንዲገቡ ያደርጋቸዋል።
አደረጃጀት በሁለት ብርጌድ ነው የተደራጀ። የአንዷ ብርጌድ አስተባባሪ እኔ ነኝ። የአንዷ ብርጌድ አስተባባሪ እኮት የሚባል active መከላከያ ነው፣ ግን አብይ ግዛት ሰላም አስከባሪ ሄዶ የነበረ በዛ አቋርጦ የገባ ነው። አንድ አደራጅ ደግሞ ብርጋዴር ጀነራል ይመስለኛል፣ ዞሮ ዞሮ ጀነራል ነው፣ ወዲ ፊዳል። እሱም አብይ ግዛት የነበረ ወታደር አታች ምናልባት ይመስለኛል። እሱም በዛ አቋርጦ እዛ የገባ ነው። ገና በሂደት ነው የነበረ። ሰዎች ተመልምለዋል፣ ግን ወደ አንድ አደራጅቶ ቦታው መጠለያ ስለሆነ ማነው ይሄ እንትን ስለሆነ የቀይ መስቀል አይፈቅዱም። እዛ እንዲደራጅ፣ ወታደራዊ ኃይል እንዲደራጅ official አይፈቀድም። ቀይ መስቀሎች ላይ ዝም ብሎ በውስጥ ለውስጥ ነው የሚሰራ። ሀምዳይት የጠቀመን ምንድን ነው? ሀምዳይት አይደለም የምናደራጀው እኛ፣ እዛ ትንሽ ውስጥ አደራጅና ወደ ኢትዮጵያ መሬት ነው የምናሻግረው። ተከዜ አሻግረን የሆነ ቦታዎች አለ፣ ክፍተት ቦታ፣ ጫካ ነገር፣ እዛ ነው የምናደራጀው እንጂ እዛ ከተማ ላይ የሚታወቅ መደራጀት እንድናደራጅ ቀይ መስቀል አይፈቅድም።
በስደተኞች ማዕከል ላይ ያው ስደተኛ ሲባል ከፖለቲካም ነፃ እንደሆነ ይገባኛል። እኔ ግን በርከት ያለ አመራር የወረዳም የቀበሌም የዞንም ተሰግስገዋል። እዛ ማዕስከሮች ማነው ካምፖቹ የስደተኞች ካምፕ በብዛት አሉ። ስለዚህ እዛ የነበረ ኔትወርካቸው አሁንም 1 ለ5 የሚለው በአግባቡ እየተሰራ ነው ያለ። ስለዚህ በየቀበሌው በየቀጠናው የሚባል አለ፣ በየወረዳው፣ ወረዳ እንኳን የአንድ ወረዳ ነው ያለ አብዛኛው። ግን በየቀበሌው የነበሩ አመራሮችም አንዳንድ ታዋቂ ሰዎች፣ ተደማጭነት አላቸው የሚባሉ፣ ተቀባይነት አላቸው የሚባሉ ሰዎች ጭምር እያስገቡ ኔትወርክ የተዘረጋ ነው ያለ። ስለዚህ ለድርጅቱ እርዳታም ከዛ ነው የሚመጣ፣ ከህብረተሰቡ፣ ከስደተኛው። በተመሳሳይ አንዳንድ ፖለቲካ ስራዎችም ቅስቀሳዎችም በነዛ አማካኝነት ነው የሚሰራ።
በአሸባሪው ጁንታ ሚሊሻዎችና ታጣቂዎች ከ3 እስከ 15 ቀናትና ከዚያ በታች ስልጠና በመውሰድ በሱዳን የስደተኛ ካምፖች የሚደራጁት የእነዚህ የጥፋት ቡድኖች ዋና ተልዕኮ የምዕራብ ግንባርን ማስከፈትና በሕግ ለሚጠየቁ የጁንታው አመራሮች በር በማስከፈት እንደ ልባቸው ከሀገር እንዲወጡና እንዲገቡ ማስቻል ነው።
በዋነኝነት የምዕራብ ግንባር የኛ ነው ነው ማንዴቱ ነው የምንባለው። ምክንያቱ የኔ ኃይል ከተደራጀ፣ የኔ ኃይል ከሰለጠነ፣ ከነበረውም ከሌላውም ከሌላውም ተደማምሮ የሁመራ የማስከፈት ግዳጅ የኛ ነው። ሌላው የራሱ ግዳጅ እየፈጸመ ነው። ሌላ የኛ ግዳጅ ነው እየቀረ ያለ። ስለዚህ ተወደደም ተጠላም መስራት ያለብን ስራ መስራት አለብን ተብሎ ነው ቅስቀሳ የሚሰጠን፣ የሚነገረን፣ መደብ የሚሰጠንም። ስልጠናው already 15 ቀን ነው የበዛችው፣ 15 ቀን ናት። ዝም ብሎ መሳሪያ መፍታት፣ መግጠም እና ስለ ቦታ አያያዝ፣ የቲም የመጥቃት የመከላከል በሚል 15 ቀን ናት የበዛች፣ 15 ቀን ናት፣ ያነሰች 8 ቀን ናት።
ምንም እንኳን በሱዳን የሚደራጁ የጥፋት ቡድኖች ዓላማ የምዕራብ ግንባር የሚሉትን ማስከፈት ነው ቢባልም፣ እነ ኮሎኔል ባህረ ከከፍተኛ አመራሮቻቸው የተሰጣቸው ግዳጅ ግን ከሱዳን ሀምዳይት በመነሳት ሀገር ውስጥ ለሚገኘው ሽብር ቡድን የተለያዩ ማቴሪያሎችን ማድረስና ቀጣይ ተልእኮዎችን መፈጸም ነበር። ይሁን እንጂ ይህን ተልእኮ ተቀብለው ሀገር ውስጥ ለመግባት ቢሞክሩም ከጀግናው የመከላከያ ሰራዊታችን መሰወርና ማምለጥ ግን ከቶ አልቻሉም ነበር።
ልክ ልንወጣ 28፣ ማነው 27፣ ይሄ ወዲ ፊዳል ነው የሰበሰበን፣ ጀነራል ወዲ ፊዳል ማለት ነው የሰበሰበን። ሰብስቦ ተኪዩ እና ጀነራል ፍስሐ ማንጁስ ነው መምሪያ ያወረዱት። እነሱ መምሪያ የሚቀበሉ ከጻድቃንና ከደብረጽዮን ነው። ስለዚህ ይሄ ተወደደም ተጠላም ትሄዳላችሁ ተብለን ነው መምሪያ ተሰጠን። ስለዚህ 300 ሞቶሮላ ሬዲዮ፣ አራት ረጅም ርቀት ሬዲዮ፣ አራት ካርቶን መድኃኒት፣ ቁጥር አላውቅም፣ በካርቶን የታሸገ እሱ ይዘን ነው የተነሳ ነው። እሱ ወደ መሀል ትግራይ ለማስገባት አስገቡት ተብለን እንጂ ለውጊያ ለምናምን አይደለም የተነሳ ነው። እንዳንዋጋም ተነግሮናል። ምክንያቱም ከተዋጋን ያ ንብረት አይደርስምና እንዳንዋጋ ሳንታይ ተደብቀን እንድንሄድ፣ ግን ግመል ጎትተህ ጎንበስ ጎንበስ 300 ሰው ይዘህ ተደብቀህ ትደበቃለህ። 322 ሰው ነው የነበር ነው። እንዲያም እኛ 300 ሰው ይዘን መሄድ የለብንም፣ እቃው ለማድረስ ከሆነ ጥቂት ሰው ይዘን እንሄድ እንዳንታይ ብለንም ተከራክረናል። ይሄ ሬዲዮዎች መሄድ ስላለባቸው ያን ሰው ይዛችሁ ሂዱ ተብለን ወጣን። 28 ማታ ነው የወጣ ነው። 322 ሰው ነው። 244 ክላሽን ነበረን። አራት ስናይፐር፣ አራት መትረየስስ፣ አንድ ላውንቸር እና የነበረን ያስረክብ ነው። እሱ እንዳለ ሰጥቶናል፣ መልሶልናል። የተቀረ ከ200 በላይ ግን ጀሌ ነው፣ ጀሌ ነው ያ ንብረት የያዘ፣ የሬዲዮዎች ምናምን የያዘ። ጀሌዎቹም የ15 ቀን ስልጠና ያሰለጠንናቸው ልጆች ናቸው። ስለዚህ እነዚህ ይዛችሁ መጀመሪያ ወደ ምግበይ ትገባላችሁ። ምግበይ ኃይለ ማለት ጀነራሉ ማለት ነው። ከዛ በኋላ ልትቀጥሉ ከሆነ እሱ ይነግራቸዋል። መጀመሪያ ግን ወደ እሱ ነው የምታስገቡት ተብለን ስንቅ 190,000 የኦራ ማነው የኢትዮጵያ ብር ነው የተሰጠን። እሱ በዶላር ተሰጥቷቸው በዶላር ሲመነዝሩ ብዙ ጣጣ አለው፣ ሲናከሱ ነበሩ። ምን ላይ እንዲያሰራበት አላውቅም። ምንዛሬ ዶላርና የእኛ ብር ሌላ ነው የሚያወራ፣ እነሱ መነዘር ነው የሚሉት ሌላ ነው የሚያወራ፣ የሱዳን ብር መነዘር ነው የሚሉት ሌላ ነው የሚያወራ። ስለዚህ የሚሊዮኖች የሱዳን ብር የሚሊዮኖች ልዩነት ነበራቸው፣ ሲጣሉ ነበሩ። ለእኛ ስላልሰጡን ገንዘብ ብዙ እንትን አልለውም፣ ግን ችግር እንደነበረው ግን ወዲህ ወዛ እያለ ሰምተነዋል። ስለዚህ እሱ ይዘን ነው የተነሳ ነው። እሱ ይዘን ተነሳን። ልክ 28 ማታ ከኢትዮጵያ መሬት ከተከዜ ዳር ተነሳን ስንጓዝ አደርን። ልክ 11 ማነው 12 ተኩል ሲል አስፋልቱ ሸግረን ወደ ወነሸጥ ስንገባ ግጭት አጋጠመ። በእኛ ላይ ተኩስ ተተኮሰብን።